ኢየሱስ ስም ከአንተ ህይወት ይሰበራል። አንድ አምስት ሰው ይጩህና ከእኔ ይሰበራል ይበል። ራታ ካኖቫና ያባ እስኪ ጩና ይሰበራል በል። ይሄ የሬሳ ሳጥን ነው አይደል? ይታያል። ሁላችሁም እያያችሁት ነው። ዛሬ እዚህ ቤት እንገለብጠዋለን። አንተ ቀልድ። በዚህ መጋቢት ወር ውስጥ የብዙ ሰዎችን ህይወት ሊነጥቅ ያለ መንፈስ ዛሬ እዚህ አልቅቀነው እንወጣለን። በሚቀጥለው ቀን መልካም ዜና እንሰማለን።
ኢየሱስ አሜን።
እንዲህ እያልኩ ነው ወዳጅ። ለአንዳንድ ሰዎች የተዘጋጀላቸው ሳጥን በኢየሱስ ስም ሳጥን ሆኖ ይቀራል። ጠላት ከባድ የሆነ ሐዘን ምድሪቱ ላይ አውጆ እንዳለ ጌታ መንፈስ ቅዱስ አሳይቶኛል። ይህንን ሐዘን ደግሞ አብረን ከምድሪቱ ላይ እንሰብረዋለን። እኔ እኮ ለምሳሌ ነው ይህንን እዚህ ቤት ያመጣው። በጣም የሚገርመው መንፈሳዊ ነገር ከገባችሁ በሞኝነት ነው። ይሄ ሳጥን ማንም ሰው አይቀበርበትም። ከዚህም በኋላ ምድሪቱ ላይ ወጣቱ ሲታረድ አናይም። በጦር መሳሪያ ሲማገድ አናይም። በጦርነት ሲማገድ አናይም። እዚህ ቤት ልጁ በክተት አዋጁ መከላከያ የሄደበት ሰው አለ። ወንድሙ መከላከያ የሄደበት አለ። እህቱ መከላከያ የሄደችበት አለ። ከጦር ሜዳ የሐዘን ደብዳቤ ወደ ቤታችሁ አይመጣም። ከጦር ሜዳ ሞቷል የሚል ዜና በኢየሱስ ስም አሰማ።
አሜን።
ይኸውልሽ ውይ ብለሽ እንድትጮይ ጠላት የደገሰውን ድግስ እግዚአብሔር ዛሬ በጽድቅ አገልግሎት ቤተ ክርስቲያን ይሰብረዋል። ደረትሽን እንድትደቂ ዋይ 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 እንድትይ ጠላት የተነሰሰው ጥንስስ ዛሬ ይደፋ።
አሜን።
እኔ ሁለት ወንድሞች መከላከያ ሰራዊቱን ተቀላቅለዋል። ግን የጸሎቴ ዋናው ሀሳብ እሱ አይደለም። ተከበናል፣ ኃይል እስኪመጣ እየጠበቅን ነው የሚል ነገር ብሎናል፣ ሰምተናል። ትንሹ ወንድሜ አሁን በቅርብ ጊዜ ተመርቆ already ወደ ስራ ስምሪት ሊያገኝ ነው። ከዚህ በኋላ ምን ሊሆን እንዳለ እግዚአብሔር ለእኔ ነግሮኛል። ማክሰኞ ዕለት ማታ ወንድሜ ደወለልኝና እንደዚህ አለኝ፣ ያንተ ጸሎት ስለሚጠብቀኝ ምንም አልሆንም አለ። የእኔ ጸሎት ለአንዱ ወንድሜ ብቻ ሳይሆን መላ ኢትዮጵያ ላይ ላሉ ወንድሞቼ ይሆናል። በእናትና በአባት አንድ ሆነን ከአንድ ማህፀን ከወጣሁት ወንድሞቼ ውጪ ብዙ ኢትዮጵያዊ ወንድሞች አሉኝ። ስለ እነሱ በዚህ ጉባኤ ተገኝቼ ጸልያለሁ። እግዚአብሔር የሞትን አዋጅ ይሰብራል። ሞትን በኢየሱስ ስም ይሰብራል። የሞትን አዋጅ ይሰብራል። የሞትን አዋጅ ይሰብራል። እስኪ አንድ ሰው ይጩህና የሞት አዋጅ ይሰበራል ይበለኝ።
አሜን።
እግዚአብሔር ያልተናገረኝን እያደረግኩ አይደለም። ያላወራኝን እያደረግኩ አይደለም። ይሄ ቀላል አይደለም። እኔ ግን በመንፈስ እግዚአብሔር ያስረዳኝን ነግሬያችሁ ገብቷችሁ ተቀብላችሁ ከኔ ጋር ከጸለያችሁ ምድሪቱ ላይ ከባድ ሶስት የጨለማ ቀናቶችን ጠላት የሞላቸውን አዋጆች ዛሬ ማለዳ አብረን ሰብረናቸው እንወጣለን። እኔ እኮ ብዙ ትንቢቶችን እዚህ ምድር ላይ እናገራለሁ፣ ግን የሚሰማኝና የሚረዳኝ የለም። እኔ ጋር የሚመጣ ህዝብ ዘምሮ ጸልዮ መውጣት ብቻ ነው የሚፈልገው። የምናገራቸውን ትንቢቶች በደንብ ስሙኝ።
እግዚአብሔር የሚያወራኝን ነገር ስሙኝ፣ ተቀበሉና ጸልዩ። ብዙ እኮ ሽፍሮ ትንቢቶች ሲነገሩ ሰምተን ጽፈን እናስቀምጣለን። ቁም ነገር ያላቸውን ነገሮች ጻፉ። ባለፈው ስለ ጅብ ሳወራ አንድም ሰው ይሆናል ብሎ አልጠበቀም። ቅዳሜ ምሽት ላይ እየጸለይኩ እዚህ ከተማ ጅብ ወጥቶ እንደሚባረር፣ ሰዎች በቀን ጅብ እንደሚያባርሩ፣ ጅቦች ወደ የወጡበት ቤት ተመልሰው እንደሚገቡ ትንቢት ስናገር ነበር። ቅዳሜ፣ አርብ ማለዳ አራት ጅቦች ከተማው ላይ ሰው ሲያባራቸው ነበር። ማንም ቁም ነገር አድርጎ አይጠብቅም። ማንም ወንድሜ በልቶ ጠጥቶ ሊኖር የተቀባ ነብይ አይደለሁም። ሱፍ ልቀይር አይደለም እግዚአብሔር የቀባኝ። እንደዛ ቢሆንማ ኖሮ ዛሬ ነገ ሊያታገኘኝም። ከዚህ ትውልድ ጋር መታገል ያለብንን ልንታገል ነው። ከተስማማ ከኔ ጋራ ዘመንን የበላውን አሁን ደግሞ ሀዘንተኛ ሊያደርግ የወጣውን እንሰብረዋለን። ኢየሱስ ጌታ ነው። ስለዚህ በደንብ ስሙኝ፣ ልጠቅልለውና ወደ ቃሉን ላንብብ። ምድሪቱ ላይ ከፍተኛ የሆነ ሀዘንን ሊያደርግ ያለ መንፈስ አለ። ማታም ስናገር ነበር። ሃይማኖቶችን የመሰንጠቅ ፕሮግራምና ዓላማ ይዞ የወጣ መንፈስ አለ። የትኛው ፕሮቴስታንት፣ ኦርቶዶክስ፣ ሙስሊም ሁሉንም የመሰነጣጠቅ፣ የመበታተን፣ የመከፋፈል፣ አንድ ወንድም በሌላ ወንድም ላይ እንዲነሳ የጠላት የመከረው ምክር አለ። ይሄ ከሰው ከሚዲያ የሰበሰብኩትን አይደለም ነግርህ፣ ከመንፈስ ዓለም እግዚአብሔር ያወራኝ። ሁለተኛ እያንዳንዱ ክልል ከተሞች ላይ ጠላት የጠነሰሰው ጥንስስ አለ። የመጀመሪያው ግን ኦሮሚያ ምድር ላይ ሰይጣን የሞላው ጽዋ ነው። የታቀደ እቅድ አለ፣ ከባድ እቅድ። ይሄ ደግሞ ከጥልቅ የወጣ እቅድ ነው። ወንድም ወንድሙን እንዲያርድ፣ ሐዘን በየቤቱ እንዲገባ፣ ምን እንደተፈጠረ ሳይታወቅ ሰው አመድ እንዲሆን የተመከረ ምክር አለ። የጥልቁ ምክር ነው። የክፋት ምክር ነው። ከአጋንንት የሆነ ምክር ነው። ይህ ብቻ አይደለም። በየቤቱ ጠላት የመርዶ ደብዳቤ ልጅሽ ሞቷል ብሎ ሊያረዳሽ፣ እንዲህና እንዲያ ሆኗል ብሎ ሊያረዳ ተዘጋጅቷል። እግዚአብሔር እንዲህ ነው እያለኛል፣ ቀድሜ እሽረዋለሁ። ከዚህ ጸሎት በኋላ፣ ከዚህ ኮንፈረንስ በኋላ ብዙ ነገር በጆሮአችሁ ትሰማላችሁ። ብዙ መንግስት የሚደርስባቸው፣ መንግስት የሚያከናውናቸው የሚደርስበት ብዙ ነገር ትሰማላችሁ። አንዳንድ ግን ተከናውነውም የሚያልፉ ነገሮች አሉ። ምድሪቱ ላይ ተከናውነው ሆነው የሚያልፉ፣ ሁሉም አይፈጸምም አይደለም። ለምልክት ተፈጽሞ የሚያልፍ ነገር አለ ምድሪቱ ላይ። ግን የሚገርመው ዋናውን ዛሬ እንከለክላለን። መጽሐፍ እንዲህ ብሎ ይናገራል፣ እግዚአብሔር ሚስጥሩን ከሚወዳቸው ባልንጀሮቹ አይሰውርም። አዎ፣ መጽሐፍ ደግሞ እንደዚህ ብሎ ይናገራል፣ ሊሆን ያለው ከቀስት በፊት ምልክትን ለባሪያዎቹ ይሰጣል። አዎ ይሰጣል። ዛሬ በኢየሱስ ስም እንሰብረዋለን።